Odoo macciishshi Sidaamunnire, geeraacha dire, seemma uddire, saikko bire, buxee cu'mire, masaale male, malanni qale, mallo barrinni, diinu hallinni, haasi qoqqowo, haannoe qoqqowi xeewe.
አቶ ሚሊዮን ማቴዎስ የክልሉ ፕሬዚዳንት፣ ክቡር አቶ ቀሬ ጫዊቻ የሲዳማ ዞን ፕሬዚዳንት፣ ክቡር ኦቦ ሌንጮ ለታ የኦዴግ ሊቀመንበር፣ ክቡር ዶክተር ዲማ ነጎ የኦዴግ ምክትል ሊቀመንበር፣ የኦዴግ አመራሮች፣ የኦሮሞ አክቲቪስቶች፣ ጥሪ የተደረገላችሁ እንግዶች እንኳን ወደ ሐዋሳ በሰላም መጣችሁ እንላለን። ያው ሁሉም እንደሚያውቀው የሲዳማና የኦሮሞ ሕዝብ በባህል፣ በታሪክ፣ በቋንቋ፣ በ linguistics፣ በ kinship በመሳሰሉት በጣም ተመሳሳይ ናቸው። ይህ መመሳሰል የተፈጠረው boundary share ስለሚያደርጉ ብቻ አይደለም፣ የአንድ እናት የአንድ አባት ልጆች በመሆናቸው ጭምር ነው። ሲዳማና ኦሮሞ በባህል ብቻ አይደለም የሚመሳሰሉት፣ በታሪክም ይመሳሰላሉ። ይህም የሚያመሳስላቸው ታሪክ በ19ኛው century ማለቂያ ላይ ሁለቱም በሚኒሊክ አስተዳደር ስር መግባታቸው ነው። ይህንንም ተከትሎ የባህል ጭቆና፣ ተመሳሳይ የሆነ የራስን ማንነት የማጣት የመሳሰሉት ሰለባዎች ሆነው ቆይተዋል። ነገር ግን ይህንን የሁለቱም ህዝቦች አሜን ብለው አልተቀበሉም። ትግላቸውን በተለያየ አይነት መልኩ ሲያቀናጁ ነበር። ይሁን እንጂ የሚያደርጉት የነበረው ትግል የተናጠል ትግል ነው። ኦሮሞም ለብቻው በኦሮሞነቱ፣ ሲዳማም ለብቻው በሲዳማነቱ ነበር ትግሉን ሲካሄድ የነበረው። አንድ አይነት ታሪክ እንደ ተመሳሳይ የሆነ ታሪክ እንደ መጋራታቸው ትግላቸውን አንድ ላይ አላቀናጁም ነበር። ለመጀመሪያ ጊዜ የሲዳማና የኦሮሞ የትግል አንድነት የታየው በንጉሱ ዘመን ሜጫ ቱለማ Association በተመሰረተበት ወቅት ክቡር አቶ ወልደ አማኑኤል ዱባለ የሜጫ ቱለማ Association አባል በሆኑበት ጊዜ ነበር የሲዳማና የኦሮሞ የነጻነት ትግል የተጀመረው። ይህንን ሁኔታ እንደ ጥሩ ጅማሮ በመውሰድ የደርግ ወታደራዊ አገዛዝ ስልጣን በያዘበት ጊዜ የሲዳማ የነጻነት ታጋዮች የሲዳማ ነጻነት ግንባርን በሚመሰርቱበት ጊዜና ከሶማሌ ሆነው ትግላቸውን በሚያካሂዱበት ጊዜ የሁለቱ የነጻነት ድርጅቶች የኦነግና የሲዳማ ነጻነት ግንባር ትግላቸውን ማቀናጀት ጀመሩ። ለዚህ ሕያው ምስክር የሆኑ የኦነግ አመራሮች፣ የሲአግ አመራሮች በማዕከላችን ስለሚገኙ እነሱ ሕያው ምስክርነታቸውን ዛሬ ይሰጡናል። ኦቦ ሌንጮ ባቲ የራሱን የሚያውቀውን ትዝታ በዚህ ጉዳይ ላይም ያካፍለናል። ነገር ግን ይሄ ግንኙነት እስከ 1980ዎቹ አጋማሽ ድረስ ብቻ ነበር የቀጠለው። በነበረው ሁኔታ ኦነግም ሆነ ሲአን ከሽግግሩ መንግስቱ እንዲወጡ ሲገፉ ትግሉን በውጭ ሀገር ቀጠሉ እንጂ በሀገር ውስጥ ማቀናጀት አልተቻለም ነበር። ከዛ በኋላ የፖለቲካ አጋርነትና ትብብር የነበረው ሲአን ከወጣ በኋላ ሲዴት ተመሰረተ። በኦሮሚያ ውስጥም ኦህዴድ ተመሰረተ። ኦነግ ዋነኞቹ የፖለቲካ አጋሮች ከትግሉ ሜዳ ከተገለሉ በኋላ የሁለቱ ህዝቦች የፖለቲካ ትብብር ይታይ የነበረው ኢህአዴግ በሚለው umbrella ስር ነበር።
እንጂ ራሳቸውን ችለው ጎን ለጎን የሆነ ግንኙነት አልነበራቸውም። የሁለቱ ድርጅቶች የፖለቲካ መቀራረብ ምን ያህል ጠንካራ ነበር የሚለውን ለወደፊቱ በጥናት የምናየው ቢሆንም አንድ እውነታ ግን መገንዘብ እንችላለን። በ umbrella ድርጅት ስር ሲኮን ሁሉ ነገር democratic centralism በሚለው independently ሆነው መገናኘት ይችላሉ ብዬ አልገምትም በበኩሌ። ሌላው ሲደድ የሚለው ፈርሶ የደኢህዴን የሚባለው ሲቋቋም ግንኙነቱ ይበልጥ indirect እንጂ የሚሆነው direct የሆነ የህዝብ ለህዝብና የፖለቲካ ፓርቲዎች ግንኙነት ይኖራል ተብሎ አይታሰብም። ምናልባት እኔ እንደሚመስለኝ በቅርብ ጊዜ የኦሮሞ protest ን ተከትሎ ከሲዳማ ከኦሮሚያ የወጡ የለውጥ መሪዎችና አንጋፎች ያሳዩት ትብብር ቀደምት በቅርብ ጊዜ ያየናቸው ትብብር ምሳሌ ነው ብዬ መገመት እችላለሁ። ይህንንም ለማለት የሚያስችለኝ የአሁኑ የለውጥ መሪ የሆኑት ክቡር ዶክተር አብይ አህመድ ወደ ስልጣን የመጡበት ሁኔታ እና ይህ ታሪካቸው ለወደፊቱ ሲጻፍ የሲዳማ ከፍተኛ አመራሮች ያደረጉት አስተዋጽኦ በደማቅ ብዕር እንደሚጻፍ እገምታለሁ። ይኸው ምንድነው? ከፍተኛ የሆኑ የሲዳማ አመራሮች በተለይ ክቡር አቶ ሚሊዮን፣ አቶ ደሴ ዳልኬ እና ሌሎችም የራሳቸው ወገን የሆነው ተወዳዳሪ ድምፅ ከመስጠት ይልቅ ለክቡር ዶክተር አብይ አህመድ የሰጡት ድምፅ በታሪክ በደማቅ ለወደፊቱ በታሪክ በደማቅ color እንደሚጻፍ እገምታለሁ። ከዛ በኋላ ባሉት የለውጥ ወቅቶችም የሲዳማና የኦሮሞ የትግል አጋርነት ቀጥሏል። ለዚህም አብነት አድርገን የምንወስደው የቄሮና የኤጄቶ የተጠናከረ የትግል አጋርነት ነው። የሲዳማ ኤጄቶች ከቄሮች ጋር በተለያየ ጉዳይ ላይ የተለያየ ግንኙነት እንደሚያደርጉ ሁሌም የምናየውና የምንሰማው ነው። ስለዚህ ይህንን ግንኙነት ወደ በለጠ ሰፋ ለማድረግ እንደዚህ ያሉ ፓነል ውይይቶች፣ እንደዚህ ያሉ የመድረክ ዝግጅቶች አስፈላጊ ሆኖ በመገኘቱ ነው ይህንን ያዘጋጀነው። ከዚህ ፓነል ውይይት ምንድን ነው የምንጠብቀው? አንድ፣ የተጀመሩትን የህዝብ ለህዝብ ግንኙነት የሲዳማና የኦሮሞን ግንኙነት የበለጠ ለማጠናከር እንዲሆን መሰረት መጣል ነው አንደኛው ዓላማችን የሚሆነው ማለት ነው። ሁለተኛው የሲዳማ ህዝብ ለረጅም ዘመን ሲያደርግ የነበረው የክልል ጥያቄነት እውን ወደ መሆኑ እየተሸጋገረ ስለሆነ ለወደፊቱ ክልል በሚኮንበት ጊዜ ሊያጋጥሙ የሚችሉ ችግሮች፣ ተግዳሮቶች ምንድን ናቸው? እነኝንስ እንዴት መወጣት እንችላለን? በሚሉት ላይ ልምድና ሀሳብ መለዋወጥ ይሆናል ማለት ነው።
የሲዳማና የኦሮሞ የህዝብ ለህዝብ ግንኙነት እንዲሁም የትግል ታሪክን በተመለከተ አዲሱ ትውልድም እንዴት በታሪክ ሂደት ውስጥ እየታለፈ ወደዚህ እንደተደረሰ ትምህርት የምንቀስምበት፣ ምክር የምናገኝበት፣ በህዝቦቻችን መካከል እንዲኖር የምንፈልገው ጠንካራ ትስስር በአባቶች የተጀመረው ተጠናክሮ የሚቀጥልበትን ሂደት በሚመለከት ዛሬ የመጀመሪያ የሆነ በዚህ መልኩ ግንኙነት ለማድረግ ነው የተመቻቸው። እጅግ ደስ ነው ያለኝ። እንኳን ደስ አላችሁ ለማለት እፈልጋለሁ። ይሄ ፕሮግራም ሲታሰብ ለዛሬ አይደለም፣ ቆይቷል። 2-3 ወር ቀድመን ለማዘጋጀት ነው የምናስበው። በተለያዩ ምክንያቶች ዛሬ በዚህ መልኩ እንድንገናኝ ሆነዋል። ዛሬ ላይ ስንገናኝ የኦሮሞና የሲዳማ ግንኙነት እንደተባለው ለብዙ ዘመናት ብዙ በታሪክ ሊጻፍ የሚችል አብሮነት ያላቸው ህዝቦች ናቸው። ይህ ተጠናክሮ ስለሚቀጥልበት በጥናትና ምርምርም ጭምር ተደግፎ የህዝቦቻችን አንድነትና ጥቅም በሀገሪቱ ውስጥ ተከብሮ የሚኖርበትን ሁኔታ ከማመቻቸት አንጻር ብዙ ስራዎች ለመስራት የሚያስችሉን እድሎች ከፊታችን እንዳለ እንገነዘባለን። ዛሬ እነዚህን ታላላቅ አባቶች ስናገኝ ቅድም እንደተባለው የሜጫና ቱለማ እንቅስቃሴ በኋላ ላይ የኦሮሞ የትግል እንቅስቃሴ ሆኖ በሂደትም የሲዳማም የትግል እንቅስቃሴ እንዲወለድ ጭምር ጋሽ ወልደ አማኑኤል ከሜጫና ቱለማ አባልነት በኋላ የሲዳማን ህዝብ ትግል አቅጣጫ በማስያዝ ለመምራት መሰረት ሆኖ ያገለገለና ለዚህም ዛሬ ሕያው ምስክር ሆኖ ያ ትግል እንዴት እንደነበረ፣ በትግል ሂደት ውስጥ የታለፈበት መንገድ ምን እንደነበር ከአባቶች ምስክርነታቸውን የምንሰማበት፣ አጋርነታችን ተጠናክሮ ስለሚቀጥልበት ሁኔታም ጭምር ግልጽ ውይይት የምናደርግበት መድረክ ሆኖ ነው የሚያገለግለው። ለዚህ ሰፊ ከሆነው የወንድም ኦሮሞ ሕዝብ ጋር የሚኖረን ግንኙነት በብዙ መልኩ በዞን ውስጥ ካሉ ቀበሌያት ከ98 ቀበሌያት በላይ ከኦሮሚያ ጋር ነው የምንዋሰነው። በባህል፣ በቋንቋ፣ በተለያዩ ግንኙነት ያለን ህዝቦች ነን። ስለዚህ በሀገራችን አጠቃላይ የለውጥ ሂደት ውስጥም ጭምር አብሮ የመስራቱ ጉዳይ የለውጥ ሂደቱ እንዲቀጥል፣ ለህዝቦቻችን የሚመች የመንግስት ስርዓት ጭምር እንዲኖር ከማድረግ አንጻር ያላቸው አስተዋጽኦ እጅግ ከፍተኛ በመሆኑ ለመደጋገፍ፣ ወንድማማች የሆነ መደጋገፍ፣ የሀገሪቱም እጣ ፈንታ ጭምር ሰላማዊ ሽግግሩ እንዲቀጥል ከማድረግ አንጻር ያለው ፋይዳ እጅግ ከፍተኛ በመሆኑ ለዛሬ በዚህ መልኩ ጅምር የሆነ ግንኙነት መፍጠራችን ለሁላችንም፣ ለሁለቱም ህዝቦች እንዲሁም ለመላ ለሀገሪቱም ህዝቦች ጭምር የሚጠቅም እንደሆነ ነው የምንገነዘበው። ስለዚህ ዛሬና ነገ ሲዳማ ውስጥ የተለያዩ ቦታዎችን ያያሉ፣ የተሻለ ግንዛቤም ጭምር ያገኛሉ። ከዛም ተመልሰንም ስንገናኝ በበቂ ግንዛቤ ላይ እና ዝግጅት ላይ ተመስርቶ የህዝቦቻችን ግንኙነት ተጠናክሮ የሚቀጥልበት ሁኔታ ነው የሚፈጠረው ማለት ነው። ለዘመናት ቅድም ዶክተር ሽፈራው እንዳነሳው በዚች ሀገር ላይ የብሔር ብሔረሰቦች ጭቆና አንገፍግፏቸው የህዝቦች እኩልነት እንዲረጋገጥ የተለያዩ የትግል አካሄዶችን በመከተል ሰላም፣ እኩልነትና ዴሞክራሲ እንዲሰፍን፣ ፍትህ እንዲረጋገጥ በዚች ሀገር ላይ ከፍተኛ መስዋዕትነት ተከፍሏል። በዚህ ሂደት ውስጥ ያሳለፏቸው ባለፉት 40ና 50 ዓመታት በትግል ሂደት ውስጥ ያሳለፏቸው መንገዶች ለእኛ ለአዲሱ ትውልድ ትልቅ ትምህርት እና library ናቸው እና ከዚህ የትግል library ውስጥ ነው ዛሬ ጨምቆ ለእኛ የሚሆነውን፣ ለሁለቱም ህዝቦች እንዲሁም ለሀገርም ጭምር የሚሆነውን ምክር እንቀበላለን ብለን ነው የምናስበው። ሀገራችን የበርካታ ማንነቶች ብዝሃነት አገር እንደመሆኗ መጠን ዴሞክራሲያዊ ፌዴራላዊ ስርዓት ስለሚጠናከርበት፣ እውነተኛ ፌዴራላዊ ስርዓት ስለሚረጋገጥበት፣ የዜጎች መብት፣ የህዝቦች መብት በግለሰቦችና በቡድኖች ፍላጎት ላይ የተመሰረተ ሳይሆን በእውነተኛ ዴሞክራሲና በዴሞክራሲያዊ ህገ መንግስት ላይ የተመሰረተ እንዲሆን፣ መሪዎች ሲከፋቸውና መሪዎች ደስ ሲላቸው የዜጎች መብት፣ የህዝቦች መብት የሚረጋገጥበት ሳይሆን በተቋማት ላይ የተመሰረተ፣ በህገ መንግስት ላይ የተመሰረተ የህዝቦች መብት ስለሚረጋገጥበት ሁኔታ እና በዚህ ላይ የተመሰረተ የሀገሪቷ ዘላቂ ሰላም፣ ልማት፣ ዲሞክራሲና መልካም አስተዳደር ለማረጋገጥ እንደዚህ አይነት መድረኮች የሚኖራቸው ሚና እጅግ ከፍተኛ ነው የሚሆነው። ስለሆነም ዛሬ ላይ ጅምር የሆነ ምክክር ነው የምናደርገው። የሲዳማ ህዝብ ለዘመናት ባለፉት 40 ዓመታት በባህሉ፣ በቋንቋ፣ በማንነቱ ላይ ሲፈጸም በነበረው በደል የተለያዩ ትግሎችን ሲያካሂድ ቆይቷል። ከዛም ባለፈ ባለፉት 130 ዓመታት በተለያየ ጊዜ በባህሉ ላይ፣ በቋንቋ ላይ፣ በማንነቱ ላይ ሲደርስ የነበረውን ጫና ለመቋቋም በጋራም በተናጥልም ሲደረጉ የነበሩ ትግሎች ውስጥ ያለፈ ህዝብ ነው። አሁን ላይ በምንገኝበት ታሪካዊ ምዕራፍ ላይ ደግሞ ሲዳማ ባለፉት 40 ዓመታት በተለየ ሁኔታ ያደርግ የነበረውን ትግል፣ የራሱን የነጻነት ትግል፣ ራስን በራስ የማስተዳደር ትግል ውጤታማ ወደሚሆንበት ደረጃ ላይ እየተሻገርን ባለንበት ወቅት የምናደርግ ምክክር ነው። የሲዳማ ህዝብ ቋንቋ፣ ባህሉ፣ ታሪኩ፣ ማንነቱ እንዲታወቅ ይፈልጋል። በዚህ ሀገር ላይ በአስተዋጽኦ ልክ እውቅና አግኝቶ ተገቢውን ፍትሐዊ የሆነ ተጠቃሚነቱ ተረጋግጦ እንዲኖር የሚፈልግ ህዝብ ነው። ከዚህ ከወንድም ኦሮሞ ህዝብ ጋር ደግሞ ቅድም ባልኩት መልኩ ያለው ታሪካዊ ትስስርን በማጠናከር አሁን ላይ ወደ መጨረሻ እየደረሰ ያለውን ራስን በራስ የማስተዳደር ጥያቄ ምላሽ ለማግኘት ዝግጅቶቻችንን በሙሉ እያጠናቀቅን ባለንበት ምዕራፍ ላይ ነው ዛሬ እየተገናኘን ያለነውና ይህም ልዩ ያደርገዋል ማለት ነው። አጠቃላይ የሲዳማ ህዝብ የትግል አቅጣጫ ጭምር ወዴት እንደሚሄድም ጭምር ዛሬ በግልጽ የሚታወቅበት ነው ማለት ነው።
እንደምን አደራችሁ። ክቡር አቶ ሚሊዮን ማቴዎስ የደቡብ ክልል ፕሬዝዳንት፣ ክቡራን የሲዳማ መስተዳደር ባለስልጣናት፣ እንዲሁም የሐዋሳ ከተማ ነዋሪዎች፣ ከዛ በማለፍ ደግሞ ክቡራን የታላቁ የሲዳማ ሕዝብ፣ የሲዳማ ብሔር አባላት፣ ዛሬ እዚህ በመገኘታችን ከፍተኛ ደስታ ተሰምቶኛል። ከሲዳማ ታጋዮች ጋር ብዙ ጊዜ ነው ያሳለፍነው። ረዥም ታሪክ አለ። እኔ የተሳተፍኩበት ረዥም የማስታውሳቸው ነገሮች አሉ። ከኔ ቀድሞም የነበረ ሁኔታ ነበር። አሁን ደስ የሚለኝ ከኛም በኋላ መቀጠሉን ስላረጋገጥኩ በጣም ደስ ብሎኛል። የተሰጠኝ ጊዜ በጣም አጭር ነው። በዛች ውስጥ አንዳንድ መነሳት አለባቸው ብዬ የማምናቸውን ነጥቦች አነሳለሁ። አንደኛ ነገር አሁን ያለንበት የለውጥ ጊዜ ነው። ይሄ አይነት ለውጥ በኢትዮጵያ ታሪክ ውስጥ ታይቶ አይታወቅም። ስለሆነም የሁላችንን ተሳትፎ ካልታከለበት ችግር ውስጥ ሊገባ ይችላል። ኦሮሞና ሲዳማ ከዚህ በፊትም ሲተባበር ነበር። አሁን ደግሞ የበለጠ ተቀራርበን መስራት ይኖርብናል። አንድ ነጥብ እሱ ነው። ሁለተኛው ነጥብ ለእኔ አይነቱ ሽማግሌ በጣም በጣም የደስታ ምንጭ የሆነው አንድ ክስተት የትግሉ ችቦ ለአዲስ ትውልድ መተላለፉ ነው። ሁላችንም እንኳን ለዚህ ቀን አደረሰን ለማለት እፈልጋለሁ። እና ለተከታዮቻችን በእናንተ ላይ የወደቀው ኃላፊነት በጣም በጣም ከባድ መሆኑን ተረድታችሁ፣ ተባብራችሁ፣ እጅ ለእጅ ተያይዛችሁ ይህንን የለውጥ ሁኔታ እንድታዘልቁ እማጸናለሁ። ሁለተኛው ነጥብ አዲስ አይነት ኢትዮጵያ የተፈጠረ ነው። በብዙ መልኩ አዲስ ነው። ሁለት ነጥብ ብቻ ላንሳ። አንደኛ ነገር የኢትዮጵያ አንድነት በምን ላይ ነው የተመሰረተው የሚለው ጥያቄ መልስ እያገኘ ነው። እስከ ዛሬ ድረስ የኢትዮጵያ አንድነት በኃይል ተፈጥሮ በኃይል የተጠበቀ ነበር። አሁን ግን የኢትዮጵያ አንድነት በመደጋገፍ፣ በመደራረስ፣ በመከባበር ላይ እየተመሰረተ መሆኑን አይተናል። አንደኛ ነገር የኦሮሞ ወጣቶች ጣናን keenya ብለው ባህር ዳር ሲሄዱ ሲዳማ ልዑካን በኦሮሞ ኢሬቻ ላይ ተደራጅተው ሲገኙ ምን ያህል እየተቀራረብን እንደሆነ ያሳያል። በመተሳሰብና በመደጋገፍ ላይ የተመሰረተው አንድነት አንድ ፍቺ አለው። ይኸውም አማራ ቢጠቃ ትግሬ እንደተጠቃ አድርገን መውሰድ፣ ሲዳማ ሲጠቃ ኦሮሞ እንደተጠቃ አድርገን ስንወስድ፣ የሌሎችም ብሔሮች እንደዚሁ። በዚህ ይህንን ማጎልበት አለብን። ባህላችን እስኪሆን ድረስ መስራት ይኖርብናል። ሶስተኛው ነጥቤ እስካሁን ድረስ ኢትዮጵያን ሲመሩ የነበሩት ከሰሜን የመነጩ ኃይሎች ናቸው። ስለሆነም ታሪካቸው የሚያስተምራቸውን ነው ስራ ላይ ሲያውሉ የቆዩት። ያውም ከላይ እስከ ታች ከላይ የበላይነትን የሚያረጋግጥ ስነ ስርዓትን ብቻ ነው የሚያውቁት። እኛ አንድ እድል አለን። የእኛ ባህል ይብዛም ይነስም ዲሞክራሲያዊ ዲሞክራሲያዊ content አለው። በዚህ ላይ መተባበር ይኖርብናል። ይሄን ዲሞክራሲያዊ ባህላችንን ብናዘምን፣ ዘመናዊ ዲሞክራሲያዊ ስርዓትን በዛ ላይ ብናቋቁም ለኢትዮጵያ ብቻ ሳይሆን ለአፍሪካ በሙሉ ምሳሌ እንሆናለን። ለዚህም በርትተን መስራት ይኖርብናል። በመጨረሻ ላይ ኢትዮጵያዊነትን በተመለከተ አዲስ አይነት ኢትዮጵያዊነት እየተፈጠረ ነው። ከዚህ በፊት የኢትዮጵያዊን ማንነት በአንድ ቀለም ብቻ ለመቀባት ሲሞከር ነበር። አሁን ኢትዮጵያዊነት ዥንጉርጉር እንዲሆን ለማድረግ እድሉ አለ። ኢትዮጵያዊም ሆኖ ኦሮሞ መሆን፣ ኢትዮጵያዊም ሆኖ ሲዳማ መሆን፣ ኢትዮጵያዊም ሆኖ አፋር መሆን፣ ኢትዮጵያዊም ሆኖ ሌላ ብሔር አባል መሆን፣ ይህ ካሁን ወዲያ ይቻላል። በዚህ ላይ መስራት አለብን። ኢትዮጵያዊነትህን ደጅ ተውና ኦሮሞነትህን ደጅ ትተህ፣ ሲዳማነትህን ደጅ ትተህ ወደ ኢትዮጵያዊነት ካምፕ ልትገባ ትችላለህ የሚሉን ከአሁኑ ወዲያ ተሳስተዋል። አይቻልም። ጠቅላይ ሚኒስትራችን ስንደመር እናምራለን ማለታቸውም ይሄው ይመስለኛል እኔ። እና በዚህ ላይ በርትተን መስራት አለብን።
ከዚህ በፊት በሀገራችን ውስጥ ህዝብ ለህዝብ እንደዚህ ተገናኝቶ መወያየት እንደ ትልቅ ወንጀል የሚታይበት ጊዜ አልፎ ዛሬ እንደዚህ በግልጽ ቁጭ ብለን የምንወያይበት መድረክ ለመፍጠር በመቻላችን እግዚአብሔር ምስጋና ይግባው። የዛሬ 27 ዓመት ገደማ ነው ይመስለኛል፣ ሲአን የመጀመሪያውን ጉባኤ ሐዋሳ ሲያደርግ በዛ ጉባኤ ላይ ተገኝቼ ነበር እና በዚያን ጊዜ ከነበሩ የኦነግ አመራርም እዛ ጉባኤ ላይ ተገኝቷል። በዚያ ጉባኤ መካከል ነው ተኩስ የተከፈተብን እንደምታስታውሱት፣ እና የተወሰኑ ወገኖቻችን ተሰዉ። ለምንድን ነው አብራችሁ የምትቆሙት? ሲዳማና ኦሮሞን ምን አገናኘው ከሚል የተሳሳተ አቋም ይመስለኛል ያ የተደረገው። የሲዳማም የኦሮሞም አመራር ለጊዜው ተረፈ ከዛ አደጋ። ትግሉ ግን አልቆመም። እነሱ ትግሉንም የህዝቦችንም ወዳጅነት ለመግደል ነበር የፈለጉት፣ አልሆነም። መጨረሻ ላይ ትግሉ ከውስጥም ከውጭም ተፋፋመ። መጨረሻ ላይ ይሄው ዛሬ የደረስንበት ደረጃ መድረስ ቻልን ማለት ነው። እዚህም ለመድረስ የቻልነው ቅድም ዶክተር ሽፈራውም እንደተናገረው በውስጥ በስርዓቱ ውስጥ ሆነው ሲታገሉ የነበሩ ወንድሞቻችን የኦሮሞም፣ የሲዳማም፣ የሌሎች ጭቆና ያንገፈገፋቸው ብሔረሰብ አባላትም ባደረጉት ርብርቦሽ ነው ይሄ ለውጥ ሊመጣ የቻለው። ቀጣይነትም ሊኖረው የሚችለው ደግሞ ይሄ ርብርቦሽ ሲኖር ነው። ከምን ጊዜም የበለጠ ነቅተን መጠበቅ ይኖርብናል ይመስለኛል። የተገኘውን ድል ነቅተን መጠበቅ ይኖርብናል። ለመጀመሪያ ጊዜ በዚህ በዘመናዊ የኢትዮጵያ ታሪክ ውስጥ የተደረገው የስልጣን ሽግግር ቀላል አይደለም። ቅድም ቡሌንጮ እንዳለው ሽግግሩ ከሰሜን ወደ ደቡብ ነው የተሸጋገረው ለመጀመሪያ ጊዜ በ130 40 ዓመት ውስጥ ማለት ነው። እና ይሄ እንግዲህ የራሱ የሆነ ጠባይ ይኖረዋል። እንደተባለውም ይብዛም ይነስም ባህላዊ ዲሞክራሲያዊ ባህል የነበረበት አካባቢ ነው እና ያንን ባህላችንን ተጠቅመን አገሪቷን ወደ ተሻለ ፖለቲካዊ ስርዓት፣ ወደ ተሻለ የህዝቦች ግንኙነት፣ ወንድማማችነት ለማሸጋገር እንደምንችል ተስፋ አረጋለሁ። ደቡብ ስል እንግዲህ አጠቃላይ ከሸዋ ጀምሮ ያለውን ነው። ደቡቡ በህዝብ ብዛትም ይሁን በምጣኔ ሀብት ለሀገሪቱ የሚያደርገው ከፍተኛ አስተዋጽኦ የታወቀ ነው። ይሄ አስተዋጽኦ ነው ይቺን ሀገር አቁሞ አኑሮ እስካሁን ያለው እና በዛው በአስተዋጽኦ መሰረት ተጠቃሚነቱም መረጋገጥ ይኖርበታል ማለት ነው። እዚህ ለመድረስ የቻልነው ረጅም ጉዞ ተጉዘን ነው። እንደተባለው በሀገራችን የብሔር ማንነትን ለማጥፋት ከ130 ዓመት በላይ ነው የተደረገው ትግል። በተለይ በመንግስት በኩል የተደረገው ጫና ግን ይሄን ሁሉ ሙከራ አድርጎ ማንነት ሊጠፋ አልቻለም። እንኳን በእኛ ሀገር ቀርቶ በአውሮፓ ሀገሮች እንኳን ለምሳሌ በእንግሊዝና በስኮትላንድ መካከል ያለውን ግንኙነት ብናይ ስኮትላንድ ቋንቋ ሁሉ ጠፍቷል፣ ግን የህዝቡ ማንነት አልጠፋም እና ነፃነታቸውን ለመቀዳጀት እየታገሉ ነው ማለት ነው። በስፔን ውስጥ ያለውም ሁኔታ ይህንኑ ያመላክታል ማለት ነው። እና ማንነትን በጉልበት በኃይል ጨፍልቆ ማጥፋት እንደማይቻል መገንዘብ አለባቸው ማለት ነው። ማንነቱን ለማረጋገጥ ደግሞ የኦሮሞና የሲዳማ ሌሎችም ህዝቦች ማንነታቸውን ለማረጋገጥ ከፍተኛ መስዋዕትነት ነው የከፈሉት። ብዙ የሰው ህይወት የጠፋበት ትግል ነው። ብዙ ህዝብ በእስር ማቆ የተሰቃየበት ነው እና የተገኘውም ድል እንዲሁ በቀላሉ የተገኘ ሳይሆን ዋጋ ተከፍሎበት ነው ማለት ነው። ይህንን ዋጋ የተከፈለበትን ትግል አዲሱ ትውልድም እንትን አንስቶ ወደፊት ማራመድ፣ አሁን ካለንበት ወደ ቀጣዩ ምዕራፍ ማሸጋገር የአዲሱ ትውልድ ፈንታ ይሆናል ማለት ነው። እዚህ በቀደም ባሉት ትግሎች ውስጥ የነበረውን ሁኔታ ተናግሯል ዶክተር ሽፈራው። እኔ በቀጥታ ከሲዳማ ታጋዮች ጋር መጀመሪያ የዛሬ 44 ዓመት ስራ ሲጀምር ከትምህርት ቤት ወጥቼ እዚህ ሐዋሳ ላይ ነው ስራ የጀመርኩት እና እዚህ ወደ 6 ወር ያህል እዚህ ኖሬያለሁ። ከዛን ጊዜ ጀምሮ ህዝቡን አውቀዋለሁ ለማለት ነው በተወሰነም ደረጃ ቢሆን። ከዛ በኋላ ግን በትግል የተገናኘነው ሶማሌ ሀገር ነው፣ ሞቃዲሾ። እና ብዙ ትውውቅ ነበረን ከነ አቶ ወልደ አማኑኤል ጋር፣ ከሌሎችም ታጋዮች ጋር። ከዚያም ደግሞ ውጪም አገር ቤትም ከገባም በኋላ በ1991 በተለይ ቻርተሩ፣ የሽግግሩ ቻርተር ከጸደቀ በኋላ ክልሎችን ለማቋቋም በተደረገው እንቅስቃሴ ውስጥ አብረን ነበረ የተንቀሳቀስነው። እና በዚያን ጊዜ ቻርተሩ ሲረቅ የአካባቢ አስተዳደሮች በብሔር ላይ የተመሰረቱ ይሆናሉ የሚለው ቻርተሩ ውስጥ እንዲገባ ያደረግነው እኛ ነን። ይሄን ያደረግነው ለምንድን ነው? ማንም ብሔር ራሱን ለማስተዳደር፣ ቋንቋውን ለመጠቀም፣ ለማሳደግም አስተዳደራዊ አቅም፣ ጉልበት ይፈልጋል ማለት ነው። ይሄን ለማመቻቸት ነው የተደረገው። ከዛ በኋላ ክልሎች ሲፈጠሩ እንግዲህ ብዙ ጭቅጭቅ የነበረበት ሁኔታ ነበር። ለምሳሌ የተወሰኑ አካባቢዎች ከኦሮሚያ በጣም ስላደገባቸው፣ ስለበዛባቸው በተቻለ መጠን ከኦሮሚያ እንዲቀነስ ከፍተኛ ርብርቦች ነው ያደረጉት። በዛ ላይ በዚያን ጊዜ ስልጣን የነበራቸው ለምሳሌ ሐረር፣ ድሬዳዋ፣ ወሎ ውስጥ ያለው የኦሮሚያ አካባቢ፣ አዲስ አበባን ጨምሮ እነዚህ ሁሉ ከኦሮሚያ ውጪ እንዲሆኑ በርብርቦሽ አደረጉት። ይሄ በኋላ ደቡብ ክልል ተብሎ የተከለለው ደግሞ ቢያንስ አምስት ክልል እንዲሆን ነበር ያኔ የታሰበው። አምስት ክልል ነው የከለለው። 14 ክልል ነው የተከለለው፣ አዲስ አበባን ጨምሮ ማለት ነው። አዲስ አበባ ክልል 14 ይባል ነበር እንደምታስታውሱት። ሲዳማና ጌዴኦ አንድ ክልል እንዲሆኑ ነበረ ያኔ። ግን እኛም ሲአንም ከሽግግሩ መንግስት ተገፍቶ ከወጣ በኋላ አንድ ላይ ተጨፍልቆ አንድ ክልል እንዲሆን ወያኔ ያደረገው ማለት ነው። ለራሱ እንዲመቸው ነው፣ ለህዝቡ እንዲመች ሳይሆን ቋንቋ ለመፍጠር ሞክሯል አይደል? ዋጋዶጎ የሚል።
ወጋጎዳ።
ወጋዶጎ። አዎ። እና ቋንቋ እንኳ ለመፍጠር ሞክረዋል። እና ይሄም ለአስተዳደሩ እንዲመቸው ነው። ከአሁን በኋላ ግን የሚደረገው ህዝቦች ተመካክረው ተፈቃቅደው ነው እንጂ ከአሁን በኋላ በጉልበት በህዝብ ላይ የሚወሰን ነገር ሊኖር አይችልም። ይሄን ሁላችንም ስንታገል የነበረው ህዝቦች የራሳቸውን እድል በራሳቸው የመወሰን መብታቸው እንዲረጋገጥ ነው። ይሄንን ምንጊዜም የምንታገልለት ዓላማ ነው ማለት ነው። እና የሲዳማ ህዝብ የራሱን እድል በራሱ የመወሰን መብቱ መረጋገጥ አለበት። ጥያቄው ፍትሃዊ ነው። ስንከታተለው የነበረ፣ ውጪም ሆነን ስንከታተለው የነበረ ትግል ነው። ብዙ የሰው ህይወት ዋጋ ተከፍሎበት ነው እዚህ የደረስነው። ይህ ፍትሃዊ ጥያቄ እንደ ክቡር ክልሉም ፕሬዚደንት እንደተናገሩት ወደ መጨረሻው ምዕራፍ ላይ ደርሷል። የሲዳማ ህዝብ የራሱ አስተዳደር መስርቶ የራሱን እድል ሲወስን በዚያ ላይ ደግሞ ተገኝተን ደስታችንን
Shaashamannenesh woshenye gowaho wodhi bocaasa amoxaantona hawaasa qeerroniwa nowaarete. Shaashamannenesh woshenye gowaho wodhi bocaasa amoxaantona hawaasa qeerroniwa nowaarete ejjeto adaare.